ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱን በደቂቃቸው ማውረድ ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ያልተፈታ ህልም ካለ ደግሞ ሶስት ቪዲዮ ካያችሁ በኋላ ብልኩልኝ ያው ጥሩ ነው። ለምን ሲደጋገምም ያው ከተፈታ በኋላም ድጋሚ ይሆናል የምልኩትና መጀመሪያ ሶስት ቪዲዮ አዳምጡ። ከዛ ውስጥ ካጣችሁት ግን አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ። ዳግም copy paste ማድረግ ይቻላል። ያው መጻፍ አይጠበቅባችሁም። እንደዛ አድርጉ። ቪዲዮቹ ሲረዝምባችሁ ያው በማፍጠኛ እዩዋቸው። VPN ማብራታችሁ እርግጠኛ ሁኑ። ያው እያየሁ አላልፍም፣ በተራ ስለሆነ ትንሽ ትዕግስት ይኖራችሁ። ያው ሁሉም በተራው ይፈታል። መቻኩሉ ካላችሁ ግን ያው ፍቺ ብቻ ስላሉ እነሱን check አድርጓቸው። አሁን ወደ እናንተ ፍቺ ወስዳችኋለሁ። User UW hi መቅዲ ሰላም፣ ያየሁትን እኔ ፈትቻለሁ። ፍቅረኛ ያለኝ ግን የፈታሁት ባሌ ከጠረጴዛ ምግብ በክክ ወጥ ከእንጀራ ላይ ሆኖ ከሁለት ቦታ ተቀምጦ ጓደኛው የዶሮ ስጋ የበሰለ አንድ እግር አለው። እኔም ለመብላት እፈልጋለሁ ግን በውኔ አጠራጥሬዋለሁ። በውኔ የዮርዳኖስ ጸበል ረጭቼ በላሁት። ፍችልኝ። እሺ፣ አንደኛ ከጠረጴዛ ላይ ምግብ ማየት ሀብትን ነው የሚያመላክተው። በጣም ቆንጆ ነው። ምግብ ደግሞ በረከትን ነው የሚያመላክተው። እሱም ቆንጆ ነው። የዶሮ ስጋም ሲሳይን ነው የሚያመላክተው። በአጠቃላይ ቆንጆ ነው። ጸበልም መልካም ነው። ድነትን ነው የሚያመላክተው እና ቆንጆ ነው። አንድ ላይ መመገብ ደግሞ አብሮነትንም ስለሆነ የሚያመላክተው ቆንጆ ነው። User UW ለማስተካከል ነው። በእውነቴ የዮርዳኖስ ጸበል አለኝ ከቤቴ ለማለት ፈልጌ ነው። እሺ፣ ያው ጸበል በጣም ቆንጆ ነው። User TS መቅዲ፣ አንድ ሰው ጎረቤት ይመስለኛል የአጥር ግንቡን አንዱን ኮለኑን ሲያነቃንቅ አይቼ ወጥቼ ሳይ የኔ ሆኖ አገኘሁትና ተጣላሁ፣ ተደባደብኩ ከነ ትልቁ ሰውዬ አንገቱን ይዤ ከግንብ ጋር እያጋጨው ነቃው። በተደጋጋሚ ወንድ በዱላ እየመታው አያለው፣ ግን እኔ ድብደባውን ስጀምር የማውቀው ሰው ሆኖ አገኛለሁ። ውዴ ፍችልኝ፣ ተጨነቅኩ። እሺ፣ ያው የምታውቂው ሰው ከሆነ ያው ስትመቺው ያየሽው ሊያመው እንደሆነ ነው ያ ሰው የሚያመላክትሽ። ያው ለዛ ሰው ጥሩ አይሆንም። አጥር መፍረስ ትንሽ ጥሩ አይደለም። ይነቃነቃል ነው። ሲያነቃንቅ አይቼ ወጥቼ ሳየው አዎ አጥር ጥሩ አይደለም መነቃነቅ ስላልፈረሰ ያው ጸሎት አድርጊ። ቢፈርስ ነው ጥሩ ያልሆነው፣ ግን ሲነቃነቅ ነው። ያው ለማንኛውም ጸሎት አድርጊ በደንብ። ያው አጥር መፍረስ ከቤተሰብ አንድ ሰው ሊሞት እንደሆነ የሚያመላክት ነው። ግን ያው ይሄ አጥሩ አልፈረሰም፣ ሲነቃነቅ ነው ያየሽውና በዛ ሰው ነው ሲነቃነቅ በመታሽው ሰው። ስለዚህ ያም ሰው ደግሞ ያው መጥፎ ነገር እንደሚገጥመው ህመም ነው የሚያመላክተው መመታቱ። ጸሎት አድርጊ፣ ክፉንንም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ሰብለ እባክሽ ፍችልኝ። በህልሜ የወንድሜ መኪና እየነዳው የሆነ ፕሮግራም ያለ ቦታ ስደርስ መኪናው አቁሜ ገባሁ። ስመለስ መኪናው ካቆምኩበት ፈልጌ ፈልጌ አጣሁት። በቃ ተሰረቀኝ ብዬ እጅግ በጣም ተጨነቅኩ። በመሀል አንድ ስራ ቦታ ማቃት ሽማግሌ የሚያምር ሱፍ ለብሶ መንገድ ላይ አየዋቸው። እንዲያዩኝ ልደበቅ ስሞክር ነይ ሰላም በይኝ ብለው ሰላም አልኳቸው። በመኪና መጥፋት እየተጨነቅኩ ወደ ቤት ስመጣ መኪናው በራችን ላይ ቆሞ አየሁ። ደስ የሚል የእረፍት ስሜት ተሰማኝ። እሺ፣ መኪና ያው ስለኛ ህይወት የሚናገር ነው። እንደ አነዳዱም እንደ ሁሉም ነገር ያው ይለያያል ፍቺው። ግን መኪና ራሱን ቻለ ባላሰብሽው ሁኔታ ህይወት አቅጣጫ መቀየር ነው። ሲጠፋ ማየት ደግሞ ያው ያልሆነ አቅጣጫ መከተልን ነበር የሚያመላክተው፣ ግን መልሰሽ ስታገኝ ነው። ስለዚህ በጣም ጥሩ ነው። ጸሎት አድርጊ። መኪና መገኘቱም በጣም ቆንጆ ነው። ትልቅ ሰው ማየት በህልም የትልልቅ ሰዎችን ምክር መስማት እንደሚኖርብሽ፣ የትልልቅ የአንጋፋ ሰዎችን ምክር መስማት እንደሚኖርብሽ። ሱፍ የለበስ በጣም ጸጋ ነው ሱፍ እና በጣም ቆንጆ ነው። ያው የትልልቅ ሰዎችን ምክር መስማት እንደሚኖርብሽ፣ ሌላው ያው ጸሎት አድርጊ። መኪናው መገኘቱ ጥሩ ነው። User ዲዚ ሰላም መቅዲ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን። ለፋሲካ በዓል አዲስ ህልም አለ። ባል ነው ግን ተለያይተናል፣ ልጅም አለን። እኔ ቦታውን አላውቀውም፣ ሌላ ሰውም አብሮን ልጆችም አሉ። እኔ ይሄ ባል ይመጣና በመጀመሪያ አረንጓዴ ብርቱካን እና በእጄ የተጋገረ ቂጣ ይሰጠኛል። ምን ይሆን? እሺ፣ አንደኛ አረንጓዴ ብርቱካን፣ ያው ብርቱካን አንደኛ ፍሬን ያመላክታል ዘርን፣ ሁለተኛ ደግሞ ገቢን ነው የሚያመላክተው። አረንጓዴ ከሆነ ያው ያልበሰለ ያው ጊዜ የሚፈልግ ነገር እንዳለ ነው የሚያመላክተው። ጸልይ። ቂጣው ግን በጣም ቆንጆ ነው፣ በረከት ነው፣ ቆንጆ ነው። ልጆችን ማየት ደግሞ ቆንጆ ነው። ያው ሲሳይን ነው የሚያመላክቱት ልጆች፣ ህጻናት መንፈስ ቅዱስን ያመላክታሉ። ቆንጆ ነው፣ በጣም ቆንጆ ነው። በአጠቃላይ ጸሎት አድርጊ። ሰናይት ሰላም ሺብዛ መቅዲ፣ አሚን ለሁላችን። ከልጅነት ጓደኛዬ ጋር ነጋዴዎች አያስፈልግም ብለው የተውት ነው እያለችኝ ከተቆለለ የተበላሸ ማንጎ ደህና የሆነውን እየመረጥን ስንበላ አለምኩ። ያነሳችልኝ ጥሩ ነበረ አልተበላሸችም እና ሳልጥ እየበላው ለእሷን ገና እየፈለግን ነበር። ስለምትፈችልኝ አመሰግናለሁ። እሺ፣ ያልተበላሸ ማንጎ ገቢ ነው የሚያመላክትሽ። በጣም ቆንጆ ነው። ያው ለእሷ ደግሞ ያው የጊዜ ጉዳይ ነው። ያው እሷም ያው እንደዛ ማለት ነው። አንቺ ግን ቶሎ ማግኘትሽ እና መብላትሽ ገቢ ነው። በቅርብ ጊዜ የምታገኘው ነገር እንዳለ ነው ገቢ የሚሆን እንዳለ የሚያመላክትሽ ነው። በጣም ቆንጆ ነው። User US ሰላም መቅዲ፣ በህልም እኔና ባለቤቴ ወንዱ ልጃችን ወደ ትምህርት ቤት ለመሸኘት ወጥተን ሰርቪሱ ባስ ነው። እኔ ቀድሜ እገባና እነሱ ባለቤቴና ልጄ ያዘገያሉ። ከዛ ሚሷ ንዳው ረፍዷል ንዳው ትለዋለች። ሹፌሩ መጠበቅ እየፈለገ የተወሰነ ነድቶ የሆነ ገደል አፋፍ ላይ ቆመ ይጠብቃቸዋል። ከዛ የሆነ ሁለት እብድ ሰዎች ይገባሉ። ከዛ ወደ ኋላ ዞር ስመለከት ልጄና አባቱ በሌላ ታክሲ በነጫጭ ማዳበሪያ የተቋጠረ እህል፣ አባቱ ደግሞ ቡኒ ማዳበሪያ ኩንታል ጤፍ ተሸክሞ ሲገባ አየሁ። እኔ ገደል እንዳንገባ እያሰብኩኝ እነሱ ደግሞ ወፍጮ ቤት ነው እንዴ እያልኩ ነቃው። እባክሽ ፍቺልኝ። እሺ። እሺ፣ አንደኛ ገደል አበሳ ጭንቀትን ያመላክታል። ያው ቤተሰቦች ደግሞ ጤፍ ይዘው ተሸክመው ሲሄዱ ያው ጤፍ ትንሽ መከራ ነው የሚያመላክተው። ስለዚህ ባስም እንደዛው ሲያመልጥ እድል ነው፣ የመጣ እድል እንዳያመልጥ መጠንቀቅ ያስፈልጋል። ትምህርት ቤትን ማሰብ ደግሞ ያው ትምህርት ቤት ከህይወት የምናገኛቸው ትምህርቶች እንዳሉ የሚያመላክተን ነው። ባሱም ማምለጡ ትንሽ ጥሩ አይደለም። ገደል አፋፍ መቆሙም ገደል አበሳ ጭንቀትን ያመላክታል። ጤፍም መከራን ነው የሚያመላክተው። ያልተፈጨ በአጠቃላይ እህል ዘር ትንሽ ጥሩ አይደለም እና በተለይ ጤፍ ማለት ነው። ጸሎት ማድረግ ያስፈልጋል። ክፉን ልም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብሎ ጸሎት ማድረግ ያስፈልጋል። ያንን ነው። ሚሊ ዩቲዩብ አባቴ ስልኬን ተቀብሎ ሲሰባብረው አየው። መሬት ጥሎ በእግሩ ረገጠው። ከዛ መጥረጊያ ይዤ እሺ፣ ስልክ ያው ጸሎትን ነው የሚያመላክተው። ጸሎት ላይ ችግር እንዳለ የሚያመላክት ነው። ጸልይ፣ በደንብ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮችን የሚያቸው ጋብዣችኋለሁ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱ በደቂቃቸው መለየት ትችላላችሁ። አጠራጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ቪዲዮቹ ሲረዝምባቸው ያው በማፍጠኛ እዩዋቸው። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።